የእናቴን ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪሰማኝ ድረስ የምር እንደዛ እያደረግሽ ነው እየተሰማኝ ያለው። የምሬ ነው የምልሽ። እንዴ ማለት ቀንተሽ ይሆን እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው የምልሽ። እኔ እንን ካንቺ አልጠብቅም፣ የምሬን አልጠብቅም። እንዴ የእኔ ማደግ እኮ ያንቺ ማደግ ነው ቢገባሽ። የእኔ ማደግ የአንቺ ማደግ ነው። የእኔ መለወጥ የአንቺ መለወጥ ነው። እንዴ ከአንድ ማህፀን እኮ ነው የወጣ ነው። ከአንድ እናት እኮ ነው የተወለድነው። ከአንድ እናት ነው የተፈጠርነው። ይሄ ሊሆን አይገባም ነበረ። እኔን ግን በብር መለወጥሽ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጪዋለሽ። ምናልባት ከዚህ በኋላ አንቺ በእኔ ህይወት አያገባሽም፣ በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጠሽው እንጂ ተመርጦልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ። እየበጠበጥሽኝ ነው። ምንም አልጠቀምሽኝም። ምንም ማለት ነው። በጣም ነው ሰላሜን የነሳሽኝ። ሲቀጥል ደግሞ አንቺ ወጣት ነሽ አይደለ እንዴ? ምንድን ነው የሰፈር ወሬ፣ የመንደርተኛ ወሬ ማውራት ይደብራል። እውነት እንደዚህ አይነት ቦታ ልትገኝ አይገባም። በጣም ነው የሚያስጠላው። ይሄ አለ አይደለ ሰፈር ውስጥ ቁጭ ተብሎ ይሄ ቡና እየተጠጣ ምናምን የሚወራ ወሬ አታውሪ ሚዲያ ላይ መጥተሽ ይደብራል። በስመ አብ ወልድ። ሲቀጥል ደግሞ idea create ማድረግ ልመጂ።
እና እንደሰማችሁት ሩታ ለእህቷ መልስ ሰጥታለች። እኔ ግን አብርሽ ላይ ቅር ያለኝ ነገር አለ። ቅሬታዬንም እስከ መጨረሻ አዳምጣችሁ ከመሳደባችሁ በፊት ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳዳመጣችሁት ሩታ ለቤተሰቦቿና ለእህቷ መልስ ሰጥታለች። እንዲሁም ደግሞ እህቴ በእኔ ህይወት ላይ ትቀናለች እስከ ማለት ደርሳለች ማለት ነው። እኔ ግን አንድ ነገር ልንገራችሁ። እኔ በተናገረችው ነገር እስካሁን አብርሽና ሩታ አብረው ከመጡ እስካሁን አንድም ሰው አብርሽና ሩታ ይለያዩ ተብሎ ወይም ደግሞ እነሱ እንዲለያዩ የተናገረ ሰው አለ ብዬ አላስብም። አንድም ሰው የለም። እንዲሁም እየተናገሩ የነበረው አብዛኛው ሰው ሩታን የተቀየማት ወይም ደግሞ አብርሽን የተቀየመው ምንድን ነው? ለምንድን ነው በወግ በማረጉ ቤተሰቦቿን ሳታስቀይም ከእህቷም ሳትጣላ ሽማግሌ ልኮ በወግ በማረጉ ያግባት እንጂ እስካሁን አብርሽና ሩታ ይለያዩ ወይም ደግሞ እነሱ መሀል ላይ ችግር እንዲፈጠር ያደረገ ሰው አለ ብዬ አላስብም። እህቷም እያለች ያለችው በወግ በማረጉ ያግባት፣ ለምንድን ነው ከቤተሰብ ለይቶ ያወጣት እንዲሁም ደግሞ ከቤት አስጠፍቷታል ብላ እናቷም የሰጠችው መልስ ይሄ ነበረ። ዛሬ ግን ሩታ መልስ ሰጥታለች። በእኔ ህይወት አያገባሽም፣ እንዲሁም ደግሞ በእኔ ህይወት ትቀኛለሽ እያለች ነበረ ማለት ነው። እህት በእህቷ ህይወት ትቀናለች ብዬ አላስብም። አንዳንድ ሰዎች አሉ እህት በእህቷ ህይወት የተሻለ ህይወት ስትኖር የሚቀኑ አሉ። ግን እህትሽም እስካሁን አብርሽን እና አንቺና አብርሽ እንድትለያዩ አንድም ነገር የተናገረችው ነገር አለ ብዬ አላስብም። እስካሁንም ስትል የነበረው በወግ በማድረጉ እንዲያገባት፣ ቤተሰብሽ ጋር እንድትመለሽ፣ እርቅ እንድትፈጥሪ፣ ከቤተሰብሽ ጋር ሰላም እንድትሆኝ እንጂ የተናገረችው እስካሁን በሰማሁት ሁለታችሁ እንድትለያዩ የተናገረችው ነገር አለ ብዬ አላስብም። እሷም እስካሁን ስትናገር የነበረው እንደ እህትነት ሳስበው እኔ አሁን ለምሳሌ እህቴ ይሄንን ነገር ይሄ እንደዚህ አንቺ ያደረግሽው ነገር ወይም ደግሞ አብርሽ ጋር አብራችሁ ባላችሁበት ሰዓት ያለ ቤተሰብ ፍቃድ ከወንድ ጋር ሄዳ እሱ ሁሌ በዩቲዩብ እያቀረባት እንደዚህ አይነት ቢያደርግ እኔም ከዚህ የባሰ አደርጋለሁ ብዬ አስባለሁ። ለምን ብትሉ እህቴ ናት። እህቴ እንደምትጎዳ እህቴ ላይ እንደሚጠቀምባት መስሎ ስለሚታየኝ ብዙ ነገሮችን ላደርግ እችላለሁ እና ሜላትም ላይ አይፈረድባትም። ያንቺን ደስታ ስለምትመኝ ነው። ያንቺን ክፉ ብትመኝ ኖሮ ብዙ ነገሮችን ማለት ትችል ነበር። እስካሁንም ያለችው ለምን ሽማግሌ ሊኮ አያገባትም፣ ለምን ከቤተሰብ ያጣላታል፣ በእህቴ ላይ ለምን ይጠቀምባታል ነው ያለችው እና ሩታዬ አሁንም ቢሆን እኔ ይመችሽ፣ ህይወትሽ ይመችሽ። ግን አብርሽ ላይ ቅር ያለኝ ነገር ምንድን ነው? ይሄ ሁሉ ከሚፈጠር እህትና እህት ከሚጣሉ፣ ቤተሰብ ከቤተሰብ ከሚጣላ፣ ሩታም ከቤተሰቦቿ ጋር እንደዚህ አይነት ቅሬታ መልስ ከመመላለሷ በፊት ነገሩን ቀለል አድርጋችሁ ሽማግሌ ልካችሁ ከቤተሰብ ጋር ሰላም ፈጥራችሁ በደስታ እሷም ደስ እንዲላት ቤተሰቦቹም ደስ እንዲላቸው በደስታ እንድትኖሩም የሆነ በቃ ቤተሰብ እኮ የተደሰተበት ነገር ይቃናል እንጂ መቼም ቢሆን መጥፎ ነው ብዬ አላስብም። እናት የተደሰተችበት ህይወት ለልጇ መጥፎ ክፉን ነገር ታስባለች ብዬ አላስብም። ልጇ እንዲመቻት እህትም ደግሞ እህቷ እንዲመቻት እንጂ በአንቺ ህይወት ላይ እስከ መቅናት ትደርሳለች ብዬ አላስብም። እስካሁንም የቅናት መንፈስ ሳይሆን ስታደርግ የነበረው እህቷን ለማዳን ወይም ደግሞ እህቷን የማድንበት መንገድ ነው ብላ ስላሰበች ይመስለኛል ይሄንን ሁሉ ስታደርግ የነበረውና አሁንም ቢሆን አስቢበት። ቤተሰብ ያዘነበት ህይወት መቼም ቢሆን ደስተኛ ሆናችሁ ልትኖሩ አትችሉም። እንዲሁም ደግሞ አብርሽ ለምንድን ነው ይሄ ሁሉ ችግር ከመፈጠሩ ለምንድን ነው የሩታን ቤተሰቦች ይቅርታ ጠይቀህ ሽማግሌ ልከህ ነገሮቹ እንዲስተካከሉ አድርገህ በወግ በማድረጉ የማታገባት ሽማግሌ ማትልከው ለምንድን ነው? የፈለገ ያክል ችግር ቢፈጠር ከሽማግሌ የሚያልፍ ነገር የለም። እናትም ለልጇ ደስታ ስለምትመኝ የአንቺን ደስታ እንጂ የአንቺን ሀዘን የአንቺን ህይወት መበላሸት የሚፈልግ አለ ብዬ አላስብም። እንኳን ቤተሰብሽ እኛ ባዳዎቹ ራሱ ለአንቺ አንቺና አብርሽ እንድትለያዩ አንፈልግም። የምናያቸው ፍቅራችሁ፣ አስተሳሰባችሁ ደስ ስለሚለን ከእናንተ የሚማሩ ልጆች የእናንተን ህይወት አይቶ በጣም እናንተን የሚከታተሉና እናንተን ሆን ብለው የሚከታተሉ እህቶች ስላሉ እናንተም ደግሞ ነገሩን ወደ እውነት አድርጋችሁ ሰዎች በፍቅር እንዲኖሩ በቃ ፍቅር አለ ብሎ እንዲያስቡ ከቤተሰብም ቤተሰብም የተስማማበት እንዲሁም ደግሞ እናንተም ደስተኛ ሆናችሁ የምትኖሩበትን ህይወት ብታስተካክሉት ባይ ነኝ። ከቤተሰቦችሽ ጋር እንደዚህ መልስ እየተመላለሽ እህትሽን እየተሳደብሽ እህትሽን አንቺ በቃ በእኔ ህይወት አያገባሽም እያልሽ እህትና እህትሽ በአንቺ ህይወት ካላገባት በማን ህይወት ሊያገባት ነው? አስቢው እንጂ አንቺ አሁን የነገ ቀን አንድ ሰው መጥቶ እህትሽ ላይ የሆነ ችግር ተፈጥሮባት እህትሽ እንደዚህ አይነት ነገር ቢያጋጥማት አንቺ አሁን ዝም ብለሽ ነው የምትተያት? አትተያትም። ዛሬ አንቺ እንትን ቀላል ሆኖ ሊታይሽ ይችላል፣ ግን በኋላ ላይ የምትጸጸችበትን ነገር ባታደርጊ፣ ከቤተሰቦችሽ መልስ ባትመላለሽ፣ ከቻልሽ ከቤተሰቦችሽ እርቅ ፈጥረሽ ሰላም ፈጥራችሁ በደስታ ለመኖር መሞከር ነው እንጂ ይሄን ያክል በሚዲያው ተወጥቶ መልስ መመላለሱ ተገቢ ነው ብዬ አላስብም ማለት ነውና አብርሽም ይሄንን ነገር እንዲበርድ ብታደርግ በቃ መጀመሪያ ከጅምርቱ እሷ ፈልጋ አንተን ወዳ እስከመጣች ድረስ የእሷን ክብሯን ለምንድን ነው ማትጠብቅላት? ከቤተሰቦቿ በደስታ እንድትኖር። እንደዚህ እኮ ከቤተሰቦቿ መልስ ስትመላለስ እሷ ደስተኛ አትሆንም። ለአሁን በአፏ ልትናገር ትችላለች፣ ግን ውስጧ ላይ የሚሰማትን ስሜት ከቤተሰቦቻቸው ጋር ጥል ያለባቸው ሰዎች ያውቁታልና ለዛሬ ሊመስልሽ ይችላል፣ በኋላ ግን ትጸጸችበታለሽ። ዛሬ እንደዚህ ደስታ ባለ ሰዓት፣ እንደዚህ በቃ ሁሉም ከጎንሽ ባለ ሰዓት ሊመስልሽ ይችላል። ሁሉም ሆይ ሆይ ሊልሽ ይችላል። በኋላ ላይ ግን በጭንቁ ሰዓት ከቤተሰብ የሚመስል እህት የሚመስል ወላሂ ለአዚም እህት የሚመስል ነገር ቤተሰብ የሚመስል ነገር የለም። በዚች ህይወት ላይ እንደ ቤተሰብሽ ለአንቺ ከይር የሚመኝልሽ ሰው የለም። ወላሂ ነው የምልሽ። እና በዚህ ሰዓት ላይ በጣም ሰው ከፍቷል። የሚታመን ሰው ሁሉ ጠፍቷል። እናም ቤተሰቦችሽን ባታስቀይም፣ የቤተሰቦችሽን ደስታ ቢትመልሺ፣ አባትሽም እንዳሰበ አባትሽ ራሱ ቀስሙ እንደተሰበረና በጣም እንዳዘነ ነው የሰማሁትና እናትሽንም ቀስም ባትሰብር። እናትሽ እኮ ለአንቺ ህይወት እዚህ እስከ መድረስሽ ብዙ መስዋዕትነትን ነው የከፈለችልሽ እና ያን ሁሉ ማስታወስ አለብሽ ብዬ አስባለሁኝ። ለዛሬ ደስታሽ ብለሽ እናትሽ የለፋችልሽን ልፋት መርሳት አለብሽ ብዬ አላስብም። እናት ልጇ በወግ በማድረግ አግብታ በቃ በመደሰት ስለምትፈልግ ማለት ነው። አንቺ እንደዚህ በሚዲያ ሰው ሲያወራብሽ፣ ሰው ሁሉ ስለ አንቺ መጥፎ ነገር ሲያወራ ቤተሰብ ደስተኛ ይሆናል ብዬ አላስብም እና አስብበት እና ወደ ቀልብሽ ተመለሺ። አሁንም ቢሆን እኔ ከአብርሽ ጋር ተለያይ ወይም ደግሞ ችግር ፍጠሪ ሳይሆን በወጉ በማድረጉ ብታደርጉት በመሀላችሁ እርቅ ፈጥራችሁ በሚዲያ ላይ ወጥቶ መመላለሱ አያገባችሁም በእኔ ህይወት ማለቱን ተውት። ወላሂ ብዙ ልጆች እንደዚህ ብለው ብዙ ሴቶች ማለት ነው ከቤተሰቦቻቸው ከተለያዩ በኋላ መጨረሻ ላይ ግን ወደ ቀልባቸው ሲመለሱ ቤተሰቦቻቸውን በፈለጉ ሰዓት ላያገኙ ይችላሉ ማለት ነው። እናትሽ የነገ ቀን የሆነ ነገር ብትሆንብሽ ምናምን እናትሽ የሆነ ነገር ብትሆንብሽ ደስተኛ ትሆኛለሽ ብዬ አላስብም። እንግዲህ በመሀላችሁ ፈጣሪ ሰላሙን ያውርድላችሁ። አንቺ ደግሞ ወደ ቀልብሽ ላይ መልስሽ፣ እህትሽንም ቤተሰቦችሽንም በሰላም በፍቅር ተዋዳችሁ ችግሩ ይሄ ነገር በርዶ የነገ ቀን ደግሞ አብራችሁ ቪዲዮ ስትሰሩ የምናይበት ጊዜ ናፍቆናልና ሩታዬ አስቢበት እላለሁኝ። አብርሽም ደግሞ ሩታን የእውነት የምትወዳት ከሆነ የእውነት ለሩታ ፍቅር ካለ ከቤተሰቦቿ ጋር ተጣልታ እሷ ከአንተ ደስተኛ ለዛሬ ደስተኛ የሆነች ሊመስልህ ይችላል እና ከቤተሰቦቹ ተጣልቶ ልጅ መቼም ቢሆን ደስተኛ ይሆናል ብዬ ስለማላስብ አስተካክል ነገሮቹን ማለት እፈልጋለሁኝ። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን like፣ share አድርጉት። ስለተከታተላችሁኝ አመሰግናለሁ። والسلام عليكم ورحمة الله وبركاته።